ሰላም ጤና ይስጥልኝ ውድ እኑ and ሀና ማርያም ቲዩብ ቻናል ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። እናንተም በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ብዝት ይበል እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ እንዲሁም በአዲስ ቻናል ወደ እናንተ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ያው እንደምታዩኝ አሁን አረንጓዴ ቦታ ላይ ነኝ ያለሁት። እሱን አሳያችኋለሁ ማለት ነው። አብራችሁ vlog እናደርጋለን፣ አብረን እናመሻለን። Already እየመሸ ነው፣ ግን ያው ድባቡ ደስ የሚል ስሜት አለው። ነፋሱ ደስ ይላል። ዱባይ ላይ እንግዲህ አሁን እየተቀየረ ነው አየሩ፣ ከሙቀት ወደ ብርድ እየመጣ ነው እና በጣም ደስ የሚል አየር አለ ወደ ማታ ላይ። ስለዚህ እሱን አብረን እናጣጥማለን ማለት ነው። እናም ደግሞ እንግዲህ ዛሬ በአዲስ ቻናል ተመልሼ ወደ እናንተ ስመጣ ያኛው ሀና ማርያም ቲዩብ አብዛኞቻችሁ የምታውቁት ማለት ነው በአንዳንድ ምክንያቶች ተዘግተውብኛል። ስለዚህ ይሄኛውን እኑ and ሀና ማርያም አዲስ ቻናል ከፍቼ ነው ማለት ነው ወደ እናንተ የመጣሁት። ሁላችሁም እንድታበረታቱኝ subscribe በማድረግ እንዲሁም ደግሞ ለጓደኞቻችሁ share በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ ማለት ነው። አብዛኞቻችሁ እያበረታታችሁኝ ነው፣ እጅግ በጣም እየሄደ ነው። ስለዚህ 1000 እንድንገባ ሁላችሁም ቪዲዮውን ከመጀመራችሁ በፊት subscribe በማድረግ እንዲሁም ደግሞ like share ም ደግሞ ያው አድርጉልኝ። እና እንግዲህ ያው አሁን ልክ እንዳልኳችሁ በጣም ደስ የሚል ቦታ ላይ ነኝ። በእውነት በጣም ደስ ይላል። ሀገራችሁን ያስናፍቃችኋል። በጣም green ነው በጣም ማለት ነው። እና አብዛኛውን ጊዜ እንግዲህ ያው ስደት ላይ ስንኖር እንደዚህ አይነት ቦታዎች አናይም እና እንደዚህ አይነት ቦታ ደግሞ ስናይ ሀገራችን ቶሎ ትዝ ትለናለች ማለት ነው። ምክንያቱም ሀገራችን ኢትዮጵያ እንደምታውቁት እጅግ በጣም ለምለምና አረንጓዴ የሆነች ሀገር ናት። ስለዚህ አረንጓዴ ነገር ስናይ ቶሎ ወደ አይምሯችን የሚመጣው ሀገራችን ኢትዮጵያ ናት ማለት ነው። ለእኔ እንደዛ ነው የሚሰማኝ፣ ለእናንተ አላቅም። የሚሰማችሁን እታች comment ስር ጻፉልኝ ማለት ነው። ግን ላሳያችሁ፣ ቆይ አረንጓዴነቱን እንዴት እንደሆነ ይኸውላችሁ እንዴት እንደሚያምር ማለት ነው። በእውነት ቃል የለውም። በጣም ነው የሚያምረው። እንደውም አሁን መሸትሸት አለና ደብዘዝ አለ እንጂ በቀን እንዴት እንደሚያምር wow አትጠይቁኝ። ገራሚ ቦታ ነው። ገራሚ ቦታ green ነቱ wow ተመችቶኛል። የ sister ም ልጅነቷን እያስታወሰች ነው። ቆይ ላሳያችሁ። እስቲ ተወዛውዥ ተወዛውዥ። በስመ አብ ቦታ፣ በስመ አብ በስመ አብ። እስቲ እስቲ እኛም እናስታውስ ልጅነታችንን። እንዳልፈልጥ ምሽን ጀምሪ። Wow እስቲ እንዳይወድቅ ከእጅ ላይ ግን የታለሽ? እንደኔ ነዋ።
አይልም የኔ ነው።
እሺ ነይ ቆይ እኔ ልግፋሽ። የእውነት እኔ ልግፋሽ። እሺ እንግዲህ እንደዚህ አይነት ቦታ ደግሞ ያው መንፈስን ያድሳል፣ አዲስ ስሜት እንዲሰማን ያደርጋል። ምክንያቱም አብዛኞቻችን ማለት ይቻላል እንደዚህ አይነት ቦታዎችን እንወዳለን። ጸጥ ያለ ነው፣ ደስ የሚል ነገር አለው እና የሆነ መንፈሳችሁን ለማደስ አዲስ ስሜት ለመፍጠር እጅግ በጣም ደስ የሚል ቦታ ነው እና ውዶችዬ እንግዲህ ያው ዛሬ የመጣሁት ትልቁ ነገር ያው አብዛኞቻችሁ ያኛውን ቻናል ነበር የምታውቁት፣ ይሄኛውን ቻናል እንደተከፈተ አታውቁም። ያኛው ቻናል ደግሞ ከዚህ በኋላ አልጠቀምበትም ማለት ነው። ሁላችሁም ልክ እንዳልኳችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። እኔም እሱን ለማስተላለፍ ነው ዛሬ የመጣሁት። እንዲሁም ደግሞ የተወሰነ መልእክት ለእናንተ ባስተላልፍ ለእህቶቼ፣ ለወንድሞቼ፣ አብዛኛውን ደግሞ ስደት ላይ ላላችሁ ማለት ነው የሆነ ትንሽዬ መልእክት ቢጤ ባስተላልፍ ያው ትጠቀሙበታላችሁ ብዬ አሰብኩኝና እሱንም አብረን discuss የምናደርግ ይሆናል። እንግዲህ ያው አጠር ሲል ይዤላችሁ የመጣሁት መልእክት ምንድን ነው? ስደትን ከመምጣታችን በፊት የምናስበውና ከመጣን በኋላ ያለውን ነገር ባጭሩ የምናወራ ይሆናል ማለት ነው። እንግዲህ ለእኔ መጀመሪያ ከመምጣቴ በፊት ስደት ላይ የማስበው በጣም ብር የሚሰራበት፣ ነጻነት ያለው፣ እንደፈለገ ወጥተን እንደፈለገን ገብተን እንደፈለገን ለብሰን እንደፈለገን የምንዘንጥበት ነበር የሚመስለኝ ማለት ነው። አብዛኞቻችሁ ደግሞ የኔን ስሜት የምትጋሩ ይመስለኛል። እናንተም ኢትዮጵያ ሆናችሁ ወደ ስደት ከመምጣታችሁ በፊት እህቶቼም ወንድሞቼም የምታስቡት ሀሳብ ይህ ነው ብዬ አስባለሁ። ምክንያቱም የማናውቀውን ነገር ያው ብዙ ይሄ አንልም፣ የማናውቀው ነገር ላይ ብዙ የሆነ negative ን አናስብም፣ positive ጎኑን ነው። እና ጓደኞች አሉኝ፣ አብዛኛውን ጊዜ አወራቸዋለሁ ምናምን እና የኔን ሀሳብ የሚጋሩ ይበዛሉ። ልክ ከኢትዮጵያ ከመምጣታቸው በፊት በጣም ጥሩ ነገር የሚያጋጥማቸው፣ በጣም የሚሰሩ፣ የሆነ በቃ ጥሩ ህይወት የሚኖሩ፣ ከኢትዮጵያ የተሻለ ነገር የሚያጋጥማቸው መስሏቸው የሚመጡ ናቸው። ስለዚህ ያ እጅግ በጣም ስህተት መሆኑን ለመናገርም ጭምር ነው ማለት ነው። ምክንያቱም እዚህ ወደ ሰው ሀገር ስንመጣ እጅግ በጣም ብዙ ውጣ ውረድ አለ። ሁሉም ነገር አልጋ ባልጋ አይሆንልንም። ብዙ ነገርን ካለፍን፣ ብዙ struggle ካለፍን በኋላ ነው ጥሩ ነገር ጋር የምንደርሰው። ያንን ጥሩ ነገር ጋር ለመድረስ ደግሞ እጅግ በጣም ብዙ ፈተናዎችን እናሳልፋለን። ስንቶቻችንን ተመችቶን ደልቶን በጣም በጥሩ አይነት መንገድ ህልማችን ላይ የደረስነው? በጣም ጥቂቶች ነን። አብዛኞቻችን ግን በጣም ብዙ ብዙ struggle ኦችን የምናሳልፍ፣ ብዙ challenge ኦችን የምናይ ነን ብዬ አስባለሁ። ስለዚህ እህቶቼ፣ ወንድሞቼ፣ መጀመሪያ ስደት ሀገር ከመምጣት በፊት ስደት ምንም ጥሩ ነገር ቢኖረውም ግን ደግሞ እንደዛውም ደግሞ ተጎድታችሁ ነገሮች አልጋ በአልጋ ሳይሆኑ ሳይስተካከሉ እጅግ በጣም ብዙ ፈተናዎችን አልፋችሁ እንደሆነ ጥሩ ነገር እንደሚመጣ ማመን መቻል እንዳለባችሁ ለማስተላለፍ ፈልጋለሁ። እንዲሁም ደግሞ ስትመጡ ህልማችሁን፣ እቅዳችሁን፣ ማድረግ የምትፈልጉትን ነገር ማወቅ መቻል አለባችሁ። ምክንያቱም አንድ ሰው ህልም ከሌለው የሚንቀሳቀስበት ነገር ዝም ብሎ ከሆነ በጣም ተጎጂ ነው የሚሆነው። ምክንያቱም እኔ መጀመሪያ ከኢትዮጵያ ስመጣ በፊት፣ ከመምጣቴ በፊት ኢትዮጵያ ሆኜ የማስበው ነገሮች በጣም አልጋ ባልጋ የሚሆኑ ይመስለኛል እና እንዲሁም ደግሞ ህልሜን አላውቀውም፣ የምፈልገውን ነገር አላውቅም። በጣም ብዙ ነገሮች ተመቻችተውልኝ በተመቻቸ መንገድ የማሳልፍ ይመስለኝ ነበረ። ያ ነገር እንዳለ ግን ስህተት መሆኑ የገባኝ እዚህ ስደርስ ነው። የሚገርማችሁ እቅድ ያቀድኩት እዚህ መጥቼ ነው። ኢትዮጵያ ሆኜ እዚህ መጥቶ መስራት፣ መለወጥ፣ ቤተሰብ ማገዝ ወይም ደግሞ ጥሩ ልብስ መልበስ ብቻ ነበር ለእኔ ህልሜ ማለት ነው። እዚህ ከመጣው በኋላ ግን እጅግ በጣም ብዙ ነገሮች ተቀይረዋል። እጅግ በጣም ብዙ ነገሮች ማለት ነው። ስለዚህ አብዛኞቻችን ልክ እንደኔ ነን ብዬ አስባለሁኝ። ስለዚህ እባካችሁ እህቶቼ፣ ወንድሞቼ፣ ወደዚህ ከመምጣታችሁ በፊት ህልማችሁ፣ አላማችሁ፣ ማድረግ የምትፈልጉት ግባችሁ ምንድን ነው? እሱን ማወቅ መቻል አለባችሁ። መጀመሪያ የምትፈልጉትን ነገር ስታውቁ ነው መነሳት ያለባችሁ ስራን ለመስራት ማለት ነው። መጀመሪያ እቅድ ማቀድ መቻል አለባችሁ። ፕሮግራም መያዝ መቻል አለባችሁ። ያንን ስታደርጉ የምትኖሩት ለህልማችሁ ይሆናል ማለት ነው። ስለዚህ የሚመጣባችሁ ፈተናም ሊሆን ይችላል፣ የተለያዩ ነገሮች የማለፍ ብርታትና ጽናት ይኖራችኋል ማለት ነው። ስለዚህ እህቶቼ በእቅድ በአላማ መመራት ያለባችሁ መሆኑን በዚህ አጋጣሚ ማስተላለፍ ፈልጋለሁ። ትልቅ ነጥብ ነው ብዬ ስለማስብ ማለት ነው። እና ደግሞ ያው አብዛኞቻችን ሶስተኛው የማነሳላችሁ point ከሀገር ስንርቅ በጣም ይሄ እንዴት ነው ለነገሮች የምንሳሳ ነው የምንሆነው። በጣም ለነገሮች እንሳሳለን፣ ነገሮችን አብዝተን እንፈልጋለን። ምክንያቱም የቤተሰብ ፍቅር፣ የቤተሰብ ናፍቆት፣ የሀገር ናፍቆት፣ የማህበረሰብ በጣም የብዙ ነገር ናፍቆት ስለሚነፈገን ያንን ፍቅር እንፈልጋለን። ስለዚህ ወደኛ የሚመጣውን ሰው በጣም በቶሎ እናምናለን፣ በጣም በቶሎ እንቀበላለን ማለት ነው። ስለዚህ እዚህ ላይ ጥንቃቄ ብታደርጉ በጣም ደስ ይለኛል። ቶሎ የምታገኙትን ሰው አትመኑ። በጣም ተጠንቀቁ። መጀመሪያ ማን ነው፣ ምንድን ነው፣ ከየት ነው የመጣው፣ ምንድን ነው ይሄ ሰው ከኔ የፈለገው የሚለውን ነገር ለማወቅ ለመረዳት ሞክሩ ብዬ አስባለሁ። ምክንያቱም አብዛኞቻችሁ ትሰራላችሁ፣ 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 በጣም ብዙ አመት ታስቆጥራላችሁ። ነገር ግን በኋላ ላይ ባዶ መና ትሆናላችሁ። ኢትዮጵያ ስትሄዱ በቃ ትናንትና የነበራችሁት ቦታ ትቆማላችሁ። ስደት ስትመጡ እኮ ማለት ነው ትናንትና ከነበራችሁበት ቦታ አንድ እርምጃ ወደፊት ለመራመድ ነው አይደል እንዴ? ስለዚህ እንደውም አንድ እርምጃ ወደ ኋላ አልፋችሁ የምትቆሙ ልጆች አላችሁ። እባካችሁ ይህ ደግሞ የሚሆነው አብዝቶ ሰው በማመን ነው ብዬ አስባለሁ። ሰው አትመኑ አይደለም፣ ሰው ሳይታመን መቼም አይኖርም። ነገር ግን ሰውን የምታምኑበት ገደብ ሊኖራችሁ ይገባል። የሆነ በህይወታችሁ ቀይ መስመር ማስመር መቻል አለባችሁ። ያ ካልሆነ በስተቀር በጣም ተጎጅ ነው የምትሆኑት ማለት ነው። ወደ ህይወታችሁ የሚመጡ ወንዶችም ሊሆኑ ይችላሉ፣ ሰዎችም ሊሆኑ ይችላሉ። ብቻ የተለያየ አይነትን ነገር በጥንቃቄ ማየት መቻል አለባችሁ። የምትሰሩትን ነገር የምታሳርፉበትን ቦታ ማወቅ መቻል አለባችሁ። እየሰራችሁ ያላችሁትን ብር የት ምን ላይ ነው እያደረግኩ ያለሁት የሚለውንም ራሳችሁን መጠየቅ መቻል አለባችሁ። አብዛኞቻችን ሰርተን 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 ወይ ለወንድማችን፣ ለእህታችን፣ ለአጎታችን፣ ለአክስት፣ ለእናት፣ ለአባት ብቻ ነው የምንኖረው። የእኛን ህይወት እንረሳዋለን። መጨረሻ ላይ ወደ ሀገራችን ስንሄድ ደግሞ እጃችንን አጣጥፈን ቁጭ ነው የምንለው። ስለዚህ መጀመሪያ እናንተ ራሳችሁ መቻል አለባችሁ። እናንተ ራሳችሁን ስትችሉ ቤተሰባችሁ በእናንተ ይኮራል ብዬ ነው የማስበው። እኔ ራሴን ችዬ ከቤተሰብ ከወጣው በጣም ትልቅ ሸክም አቅልያለሁ። ምክንያቱም እኔ የቤተሰብ እንትን አልሆንኩኝም ማለት ነው፣ ተመጽዋች አልሆንኩም። ስለዚህ ቢያንስ እኔ በራሴ መቆሜ በራሱ ለቤተሰቤ ትልቅ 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 ዋጋ አለው ብዬ አስባለሁ። ስለዚህ ህልማችሁን መጀመሪያ ኑሩ። ለህልማችሁ ለቤተሰብ አታድርጉ አይደለም፣ ለሰው አታድርጉ አይደለም። ነገር ግን ሁሉንም በገደብ ብታደርጉት እጅግ በጣም ደስ ይለኛል። እንግዲህ ያው ለዛሬ የተሰማኝን አንዳንድም ደግሞ ከአካባቢ ያየሁትን እንዲሁ ጠቅለል አድርጌ እንደ መልእክት ለእናንተ እንዲደርስ ነው ማለት ነው ዛሬ ወደ እናንተ ይዤ የመጣሁት። ልክ እንዳልኳችሁ page አዲስ ነው፣ subscribe ማድረጋችሁን እንዳትረሱ፣ like ም አድርጉ፣ ለጓደኞቻችሁ ደግሞ share አድርጉላቸው። እጅግ በጣም ወዳችኋለሁ። እስከ መጨረሻው ድረስ አክብራችሁኝ ፈቅዳችሁ አብራችሁኝ ስለነበራችሁ ክብረት ይስጥልኝ። Bye bye።